ያሬድ ለማሕሌት ወቅኔያት ወባሕት።
በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ። ጤና ይስጥልኝ ተመልካቾቻችን፣ እንደምንሰነበታችሁ። ይህ ማዕደ ቅዱስ ያሬድ የተሰኘው ሳምንታዊ መርሃ ግብራችን ነው። በዛሬው ዕለት የምንወያይበት ርዕሰ ጉዳይ የአብይ ጾም ስድስተኛ ሳምንት የሆነው በቅዱስ ያሬድ አጠራር ገብርኄር የተሰኘውን ሳምንታዊ መርሃ ግብር ይዘንላችሁ ቀርበናል። ከእኛ ጋር ትቆዩ ዘንድ ግብዣችን ነው። ለዚሁም መርሃ ግብር ደግሞ በእውቀታቸውና በሙያቸው ሊያካፍሉን ከዚህ ስቱዲዮአችን ድረስ የተገኙ መጋቤ ሐዲስ ምስጢረ ሥላሴ ማናየ የደብረ ብስራት ቅዱስ ገብርኤል ቤተ ክርስቲያን ሰባኪ ወንጌል ናቸው። በትርጓሜውና በምስጢሩ በኩል እንዲሁም ደግሞ ሊቀ ጠበብት አእምሮ ባዩህ የዚሁ ታላቅ ደብር ብስራተ ገብርኤል በተለምዶ ተብሎ በሚጠራው ደብር ላይ የድጓ መምህርና ሊቀ ጠበብት ናቸው። እንግዶቼ ጥሪያችን አክብራችሁ እዚህ ስቱዲዮአችን ድረስ ስለተገኛችሁ በቅድስት ቤተ ክርስቲያንና በስቱዲዮ ባልደረቦቼ ስም ልባዊ ምስጋናዬን አቀርባለሁ። እንኳን ደህና መጣችሁ። እንግዲህ ወደ የኔታ ሊቀ ጠበብት አእምሮ እንሂድና የዛሬው ዕለት እንደሚታወቀው ስድስተኛው ሳምንት ነውና የአብይ ጾም፣ እሱም በቤተ ክርስቲያናችን ስያሜና አጠራር ገብርኄር ይባላልና እንደው ወደ ዕለቱ ከመምጣታችን በፊት ከጾሙ ውስጥ ከሚደረሱት አርያሞች ወይም ስብሐተ እግዚአብሔር አንዱን አሰሙንና ወደ ዕለቱ ቃለ እግዚአብሔር እንሄዳለን። ሰው ጀምሩ።
ሃሌ ሉያ ለአብ፣ ሃሌሉያ ለወልድ፣ ሃሌሉያ ወለመንፈስ ቅዱስ ብፁዕ ዘይሌቡ ዘይሌቡ ወይጸውም ወያቴሕት ርእሶ ኀበ አምላኩ። ውእቱ ይነሥእ ዕሴቶ ዘገብረ ሠናየ በሕይወቱ።
ቃለ ሕይወት ያሰማልን የኔታ አእምሮ። መጋቤ ምስጢር መጋቤ ሐዲስ ምስጢረ ሥላሴ፣ ይህ እንግዲህ ብፁዕ
ዘይሌቡ ብፁዕ ዘይሌቡ ብፁዕ
ብፁዕ ዘይሌቡ የሚለውን የኔታ በዜማ ያሰሙን። እስኪ ትርጉሙንና ምስጢሩን ለተመልካቾቻችን ያካፍሉልን።
መልካም። የኔታውን በዜማ ያዜሙት የሰማነው በምስጋና የጀመረው ተግሳጽ አለው። ሀሌሉያ ለአብ፣ ሀሌሉያ ለወልድ፣ ሀሌሉያ ለመንፈስ ቅዱስ። ቅድመ ዓለም ለነበረ፣ ዓለምን ለፈጠረ፣ በማእከለ ዘመን ላለና ዓለም አሳልፎ ለሚኖር ለአብ ለወልድ ለመንፈስ ቅዱስ ምስጋና ይገባል ብለው እግዚአብሔርን በማመስገን አንድነት ሶስትነትን በመመስከር ነው የጀመሩት። ይህ ነገር ምስጋና አለው፣ ምስክርነት አለው። የእምነት ምስክርነት ረቂቅና ጥልቅ የሆነውን የሥላሴን አንድነት ሶስትነት፣ የሥላሴን የስም ሶስትነት መሰረት አድርጎ የተነሳ ምስጋና እንዲሁም ምስክርነት ነው። እምነትን ቅዱስ ያሬድ በምስጋናው ገልጧል፣ አብራርቷል። ተርጓሚ እንደመሆኑ መጠን ረቂቅና ጥልቅ የሆነውን የሥላሴን አንድነት ሶስትነት በሰፊው ካብራሩት ሊቃውንተ ቤተክርስቲያን መካከል ቅዱስ ያሬድ ቀዳሚው ነው ብንል ማጋነን አይሆንም። በጣም እጅግ የጠለቁ የሃይማኖት ትምህርቶች ያሉበት ነውና ምስጋናውን ካቀረበ በኋላ ተግሳጹን አስከትሏል። ምክንያቱም ሃይማኖት ሳይኖር፣ ነገረ እምነት ሳይኖር ተግሳጽ ሊኖር አይችልም። ተግሳጽ ምክር ነው። ሰው ወደ እምነት እንዲመጣ፣ የፈጣሪውን አንድነት ሶስትነት አምኖ በዚያው ጸንቶ መኖር እንዲችልና የስሙ ቀዳሽ የመንግስቱ ወራሽ መሆን እንዲችል ተግሳጽ ማቅረቢያ ነው። መሰረቱ ግን እምነት ስለሆነ እምነቱን መሰረት አድርጎ አመሰገነ። ተግሳጹን ደግሞ ብፁዕ ዘይሌቡ ብሎ ጀመረ። የሚያስተውል ሰው ንዑድ ክቡር ነው ነው ያለ።
ምንን የሚያስተውል ብለን ልንጠይቅ እንችላለን። ይህን ቅድም ቅዱስ ያሬድ በዜማ የመሰከረውን አንድነት፣ ሶስትነት፣ ጥልቅ የሆነውን ነገር ሃይማኖት የሚያስተውል፣ የሚረዳ፣ የሚገነዘብ፣ ልብ የሚያደርግ፣ ገንዘብ የሚያደርግ ሰው ብፁዕ ነው። ዘይሌቡ ወያቴሕት ርእሶ ኀበ አምላኩ፣ አስተውሎ ራሱን ወደ ፈጣሪው ዝቅ የሚያደርግ፣ በትህትና የሚኖርና ወይጸውም የሚጾም፣ እንግዲህ በማስተዋል በመጾም ራሱን ወደ እግዚአብሔር ዝቅ በማድረግ በመጾም መልካም ምግባራትን ያደርጋል። ይሄ የተግሳጹ ውጤት ነው። ምክንያቱም እስመ ጾም እማ ለጸሎት ወእኅታ ለአርምሞ ወነቅዐ ለአንብዕ ወጥንተ ኩሉ ገድል ሠናይት። ጾም የጸሎት እናት ናት፣ የአርምሞ እህቷ ናት፣ የመልካም ተጋድሎ ሁሉ ደግሞ መሰረት ናት ብሏል ዮሐንስ አፈወርቅና ራሱን ዝቅ አድርጎ አስተውሎ የሚጾም ራሱንም ወደ ፈጣሪው ዝቅ የሚያደርግ ሰው ብፁዕ ነው ካለ በኋላ ዘገብረ ሠናየ በሕይወቱ ውእቱ ዘገብረ ይነሥእ ዕሴቶ፣ እሱም ዋጋውን ያገኛል። ካስተዋለ ራሱን ዝቅ አድርጎ ከጾመ ዋጋውን ያገኛል ካለ በኋላ ዘገብረ ሠናየ በሕይወቱ፣ በሕይወቱ መልካም ያደረገ ይህ ሰው ነው ይለናል። ያስተዋለ፣ ያመነ፣ በዚህ ጸንቶ የሚኖርና ራሱን ዝቅ አድርጎ በትህትና የቃኘና የጎበኘ ይህ ሰው በሕይወቱ መልካም ያደረገ ነው ብሎ ይህን እንድናደርግ ሁላችንን እየጋበዘን እየጠራን ነው። እምነትን መሰረት አድርገን አንድነቱን ሶስትነቱን አምነን ራሳችንን ዝቅ አድርገን ጾመን ዋጋችንን ለማግኘት መልካም ነገርን ማድረግ እንዳለብን ነው ቅዱስ ያሬድ አሁን የኔታ በዘመሩት ዝማሬ ያመለከተን። ስለዚህ በጣም ደስ የሚልና ልብን የሚማርክ ውስጥንም ደግሞ የሚያረካ ለነፍስ ጣሚ ለሰውነትም ተስማሚ የሆነ ሃይማኖት ከመልካም ምግባር ጋራ ያስተባበረ እጅግ የሰመረ ዝማሬ ነው ያሰማን ቅዱስ ያሬድ። ያው እንግዲህ የኔታም ቅዱስ ያሬድን ወክለው ዛሬ ይህን አሰምተውናል። ጆሮቻችን ሰምተዋል። መስማትም አንዱ የብፅዕና ምልክት ስለሆነ ካልሰሙ ማድረግ ስለማይቻል ይህንን የዘመሩልን የኔታ።
እውነት ነው። ቃለ ሕይወት ያሰማ። መጋቤ ሐዲስ ምስጢረ ሥላሴ ግልጽና የተብራራ ሀሳብ ነው የሰጡን። እግዚአብሔር በዕድሜ በጸጋ ይጠብቅልን። ሐዋርያው ቅዱስ ያዕቆብ የተናገረውን ነው ቅዱስ ያሬድም አጽድቆና አስረግጦ የተናገረ። አንዳንድ ሰዎች ሃይማኖት ብቻ ነው የሚሉ አሉ፣ እንዲሁም ደግሞ ምግባር ብቻ ነው የሚያጸድቅ የሚሉ ስላሉ ሁለቱም መሆናቸውን በሚገባ ቅዱስ ያሬድ ከቅዱሳን መጻሕፍት ጠቅሶ መጀመሪያ ያመነ አለ፣ በኋላ ደግሞ በሕይወቱ መልካም ስራ የሰራ ብሎ ማመንና መልካም ስራ በአንድ ላይ የሚሄዱ እንጂ የሚነጣጠሉ እንዳልሆነ በሚገባ አብራርቶ በጣዕመ ዜማ አመስጥሮ ነው ያስተማረንና ተመልካቾቻችንም ይህንን መሰረት አድርገን ሃይማኖት ካለን የምግባር ስራ እንደሚጠበቅብን፣ ምግባር ደግሞ ብቻውን ያለ ሃይማኖት እንደማይሆን ተረድተን ምግባርን ከሃይማኖት አጣምረን የስሙ ቀዳሽና የመንግስቱ ወራሽ እንድንሆን የአምላካችን ቅዱስ ፈቃድ ይሁንልን። እንግዲህ ወደ ዕለቱ ቃለ እግዚአብሔር ደግሞ ስንሄድ የኔታ የዕለቱን መዝሙር የገብርኄርን መዝሙር በጣዕመ ዜማ ያሰሙናል።
ሃሌሉያ። ሃሌሉያ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። መኑ ውእቱ ገብርኄር ወምእመን ዘይረክቦ እግዚኡ በምግባረ ሠናይ ወይሠይሞ ዲበ ኩሉ ንዋዩ። ካዕበ ይቤሎ እግዚአብሔር ገብርኄር ወምእመን ዘበውሑድ ምእመነ ኮንከ ዲበ ብዙኅ እሠይመከ ባእ ውስተ ፍሥሓሁ ለእግዚእከ።
እግዚአብሔር ይስጥልን የኔታ መጋቤ ሐዲስ ምስጢረ ሥላሴ። የዕለቱን መዝሙር እንግዲህ መኑ ውእቱ ገብርኄር ወምእመን ዘይረክቦ እግዚኡ በምግባረ ሠናይ እያሉ ነውና ይህን ደግሞ እንግዲህ ትርጉሙንና ምስጢሩን ለተመልካቾቻችን ያሰሙልን።
መልካም የኔታ፣ ያው ዜማውን አሰምተውናል። በጣም እጅግ ደስ የሚል ነፍስን የሚመስጥ ዜማ ነው ያለው። መኑ ውእቱ ገብርኄር ዘይረክቦ እግዚኡ በምግባረ ሠናይ፣ በመልካም ስራ ጌታው በመልካም ስራ የሚያገኘው በጎ ታማኝ ባሪያ፣ ታማኝ አገልጋይ፣ ታማኝ ባለሟል ማን ነው ብሎ ይጠይቃል። ይሄ ማን ነው የሚለው ነገር ለአንክሮ ለመመርመርና እንዲሁም ሰዎችን ወደ መልካም ምግባር ለመጥራት ማን ነው ባለ ሳምንት እንደሚባለው አይነት እኔ ነኝ ብለን ወደን እንድንመጣ የሚጋብዝ ጋባዥ ቃል ነው። ስለዚህ ማን ነው ካለ በኋላ ካዕበ ይቤሎ እግዚአብሔር ገብርኄር ወምእመን ዘበውሑድ ምእመነ ኮንከ ዲበ ብዙኅ እሠይመከ ባእ ውስተ ፍሥሓሁ ለእግዚእከ። ዳግመኛም እግዚአብሔር እንዲህ አለው ይላል ቅዱስ ያሬድ። ይህንን ከልቡ ያፈለቀው ከአእምሮ ያመነጨው አይደለም። በመንፈስ ቅዱስ ተቃኝቶ በጸጋ እግዚአብሔር ተጎብኝቶ ነው የሚናገረው። ስለዚህ ዳግመኛም እግዚአብሔር እንዲህ ይለዋል፣ አንተ ታማኝና በጎ ባሪያ በጥቂቱ ታምነሃል፣ በብዙ ሾምሃለሁ፣ ወደ ጌታ ደስታ ግባ አለው ነው የሚለን። እንግዲህ መልካም ምግባርን ያደረገ፣ መልካም ስራ የሰራ፣ በጥቂቱ የታመነ ፈጣሪው ወደ ጌታው ደስታ ግባ እንደሚለው መጨረሻ የሚያገኘውን ዋጋ ነው ያመለከተን ቅዱስ ያሬድ። እንግዲህ መልካም ስራ ዝም ብሎ የሚቀር አይደለም። ከሰማይ በታች ከምድር በላይ ተደርጎ ስማችን ተጠርቶበት እንዲሁ ከንቱ የሚቀር አይደለም። ሰማያዊ ሌላ ዋጋ አለው። በምድር ላይ ባደረግነው ታማኝነት የምናገኘው ዘላለማዊ ደስታ፣ ዘመን የማይሽረው ጊዜ የማይለውጠው ፍጹም ደስታ፣ ሰው ሊሰጠው ሊናኘው የማይችል ከእግዚአብሔር የሚገኝ መልካም ደስታ በመልካም ስራ እንደምናገኝ ነው ያሰበው ስለ የነገረን። ስለዚህ ይህን መልካም ስራ አድርጎ ያንን ደስታ ለማግኘት ታማኝና በጎ ባሪያ ማን ነው እያለን የጠየቀው። ይህን ጥያቄ በቃል እኔ ነኝ ብለን ልንመልሰው አንችልም። ተግባራዊ መልስ የሚፈልግ ነው። እኔ ነኝ ብለን ቃሉን ሰምተን መልካም እንድንሰራ በመልካም ስራ እንድንኖርና ያንን ፍጹም ደስታ፣ ደስታውን ቃላት ሊገልጡት የሚችል ደስታ አይደለም። በጣም እጅግ ፍጹምና ዘላለማዊ ደስታ ነው። የዚህን ዓለም ደስታ ብናስበው ዛሬ ደስ ብሎን ነገ በሐዘን ይለወጣል። እንደ ክረምትና በጋ ተፈራራቂ ነው፣ ይለዋወጣል። ያኛው ደስታ ግን ካገኘነው የማናጣው ሁልጊዜ በልቡናችን ላይ የሚኖር ፍጹም ደስታ ማለት ከእግዚአብሔር የሚገኝ ፍጹም ደስታ ነው። እዚህ ዓለም ስንኖር ደስታችን ቁሳዊ በሆነ ነገር ላይ ይመሰረታል። ቁሳዊ የሆነ ነገር ደግሞ ቋሚ አይደለም። ያረጃል፣ ያፈጃል፣ ይሰበራል፣ ይጠፋል፣ እንዳልነበረ ይሆናል። ያን ጊዜ ደስታችን እዚያ ቁሳዊው ነገር ላይ ከተመሰረተ ያ ደስታችንን የመሰረትንበትን ቁስ ስናጣው ሐዘን ይተካበታል ማለት ነው። በዚህ ምድር ላይ በጥቂቱ ታምነን ለፈጣሪያችን ታማኝ ሆነን ለራሳችንም ታምነን በተሰጠን ኃላፊነት መልካም ሰርተን ለእግዚአብሔርም ለሕሊናችንም ተገዢ ከሆንና ታማኞች ከሆን ግን በዚህ መልካም ሰርተን የምናገኘው ፍጹም የዘላለም ደስታ አለ ማለት ነው። ያንን ደስታ ማግኘት ነው ዋናው የክርስትና ዓላማ። ቅዱስ ያሬድም ያንን ነው አጉልቶ እያሳየን ያለው። ቅዱስ ያሬድ ያንን በዓይነ ሕሊና አይቶታል፣ በእግረ ሕሊና ጎብኝቶታል፣ ተመልክቶታል። እግዚአብሔር የገለጠለት የእግዚአብሔር ማደሪያ የመንፈስ ቅዱስ መክበሪያ የሆነ ሊቅ ስለሆነ እግዚአብሔር የገለጠለትን ነገር ነው በዜማ እያረቀቀ እያመሰጠረ እየገለጠልን ያለው። ይህን ቅዱስ ያሬድ ከልቡ አንቅቶ ዝም ብሎ አልዘመረውም። በማቴዎስ ወንጌል ምዕራፍ 24 ከቁጥር 40 ጀምሮ ስናነብ ይሄ የወንጌሉ ቃል ነው አሁን ቅዱስ ያሬድ በዜማ ያቀረበው። ጌታችን ይህን የነገረ ምጽአቱን ምስጢር ለደቀ መዛሙርቱ ከነገረ ካብራራላቸው በኋላ መጨረሻ ላይ መኑ ውእቱ ገብርኄር ወጠቢብ የሚል አለው። ታማኝና ጥበበኛ አገልጋይ ማን ነው ብሎ ይጠይቃል ጌታችን። ታማኝና ጥበበኛ አገልጋይ ማን ነው? ዘይሠይሞ እግዚኡ ውስተ ኩሉ ቤቱ ከመ የሀቦሙ ሲሳዮሙ በበጊዜሁ፣ በየጊዜው ለቤተሰቦቹ ምግባቸውን ይሰጣቸው ዘንድ ያዘጋጅላቸው ዘንድ ጌታው በቤቱ ሁሉ ላይ የሚሾመው አስተዋይና ጥበበኛ አገልጋይ ማን ነው ሲል ይጠይቃል። ደቀ መዛሙርቱን ለማለበምና ያኔ በእግረ ሥጋ ያልተከተሉት ወደፊት በልዩ ጥሪ በጥምቀት አማካኝነት የሚከተሉትን ሁሉ ማን ነው አስተዋይ፣ ማን ነው ጥበበኛ፣ እግዚአብሔርን የሚፈራና የሚያከብር ማን ነው እያለ የጠየቀው ጥያቄ ነው። ስለዚህ ይህን የሰማ ሁሉ እኔ ነኝ ብሎ ተግባራዊ ምላሽ ለመስጠት ራሱን ማዘጋጀት ይኖርበታል ማለት ነው። ቅዱስ ያሬድ ይህን ከዚህ ነው የወሰደው። ይህን ካለ በኋላ ብፁዕ ውእቱ ገብር ዘመጺኦ እግዚኡ ይረክቦ እንዘ ከመዝ ይገብር። ጌታችን ከጠየቀ በኋላ መልስ ይሰጣል። በእውነት ቤተሰቡን በየጊዜው ምግባቸውን እየሰጠ በቅንነት በታማኝነት የሚያገለግላቸው ታማኝ ባሪያ ጌታው በመጣ ጊዜ እንደዚህ የሚያገኘው ባሪያ በእውነት እሱ ብፁዕ ነው። አማን እብለክሙ ከመ ዲበ ኩሉ ንዋዩ ይሰይሞ፣ እውነት እላችኋለሁ በገንዘቡ ሁሉ ላይ ይሾመዋል፣ ያሰለጥነዋል። ማለት በሚያልፍ ገንዘብ አይደለም፣ ይህ ዓለም ሲያልፍ በሚገኘው እናንተ የአባቴ ቡሩካን ወደ እኔ ኑ ብሎ ወዳጆቹን ጠርቶ ወደሚያወርሳቸው መንግስተ ሰማያት በዚያ ላይ ይሾመዋል፣ ያሰለጥነዋል፣ ማለት ያከብረዋል፣ ይሸልመዋል። መልካም ስራው ያን ጊዜ ዋጋውን ለማሰጠት ይገለጣል እያለን ያለው። ስለዚህ ይህንን የቅዱስ ወንጌል ቃል ነው ቅዱስ ያሬድ መኑ ውእቱ ገብር ኄር ዘይሰይሞ እግዚኡ ዲበ ኩሉ ንዋዩ ብሎ የዘመረልንና ያዜመልን፣ በዜማ የነገረን ወይም በዜማ የተረጎመልንና ያመሰጠረልን ይህን ጌታችን ያስተማረውን የወንጌል ክፍል ነው። ስለዚህ ይህ የወንጌል ክፍልና የቅዱስ ያሬድ ዜማ እንደ አንድ ልብ መካሪ፣ እንደ አንድ ቃል ተናጋሪ ሆነው ታማኝ ሆነን እንድንሰራ በተሰጠን መክሊት ማትረፍ የሚገባንና ለመልካም ስራ ራሳችን ማዘጋጀት የሚገባን መሆኑን ጠቅላላውን በጎ ምግባርን ነው እያስተማረ ያለው። እንግዲህ በጎ ምግባር ጌታችን በሚመጣበት ጊዜ ከምንጠየቀው አንዱና ዋናው ነው። ምን አደረግክ ነው፣ ስራችን ነው ያኔ ምስክር ሊሆነን የሚችለው። ሌላ የሚከተለን ነገር የለም። ስራችን ግን ጻድቃንም ኃጥአንም ስራቸውን ይዘው ተሸክመው ነው የሚነሱት። ያንን ነው አሁን ዛሬ ብፁዕ፣ አስተዋይ፣ ታማኝ የሆነና በደንብ የተገነዘበ ሰው መልካም ስራውን አብዝቶ ይሰራል። ያን ጊዜ እናንተ የአባቴ ቡሩካን ተብለው ከሚሾሙት፣ ከሚከብሩት፣ ከፍ ከሚሉትና ዘላለማዊ ዋጋቸውን ከሚያገኙት ይሆናል። በገንዘቡ ላይ ይሾመዋል። በጥቂቱ ታምነሃል ማለት ይሄ የዚህ ዓለም ላይ ያለው ነገር ሁሉ ጥቂት ነው። ግዕዙ እንዲያውም የበለጠ ዘበውሁድ ነው የሚለው። ውሁድ ማለት ጥቂት ብቻ አይደለም፣ የጎደለ ማለት ነው። ውህደ ጎደለ፣ ጉድለትን የሚያመለክት ነው። የዓለም ጉድለት ይበዛበታል። ጉድለት በሌለበት በዚያኛው ዓለም ምን እለብስ፣ ምን እቀምስ፣ ምን ቁሳዊ ነገር አገኝ ብለን በማናስብበት ዘላለማዊ ዓለም የምንከብረውና ከፍ የምንለው በዚህ ጉድለት በበዛበት ዓለም ላይ መልካም ማድረግ ስንችል ነው። ያንን ነው እያመለከተን ያለው። ስለዚህ በጥቂቱ ታምነሃል፣ ጉድለት ባለበት በዚህ ዓለም ታማኝ ሆነሃል። እምነት በጎደለበት በዚህ ምድር ላይ ታማኝ ሆነሃልና በብዙ ሾምሃለሁ ነው እያለው ያለ። ያ ማለት መንግስተ ሰማያትን አወርሳለሁ ማለት ነው ሲጠቀለል። መንግስተ ሰማያትን ለመውረስ ደግሞ መልካም ስራ አስፈላጊ መሆኑን ጌታችን በወንጌል ነግሮናል። ቅዱስ ያሬድ አሁን ያንን ከጌታችን የተማረውን ወንጌል በዜማ ነግሮናል። ቤተክርስቲያን ይህን ሌሊት በምስጋና ትደምቅበታለች። አሁን ደግሞ እንዲሁ በማብራሪያ መልክ ለሌሎች ምስክርነት ትሰጥበታለች። ሁሉም ወደ መልካም ምግባር እንዲመጡና ዘገበርክሙ ለአሐዱ እምእሉ ንዑሳን አኀውየ ሊተ ገበርክሙ፣ ከነዚህ ከታናናሾች ለአንዱ ያደረጋችሁት ለእኔ ማድረጋችሁ ነው ብሎ አምላክ ዋጋ እንዲሰጣቸው ዝግጅት የሚያደርጉበት ዓለም ነው ይሄ ጉድለት የበዛበት ዓለም። ስለዚህ በጥቂቱ ታምናል፣ በብዙ ሾምሃለሁ፣ መንግስተ ሰማያትን አወርሳለሁ፣ እሰጣለሁ እያለ ያንን በዓይነ ሕሊና እንድናየውና እንድንቃኘው ተስፋ እንድናደርገው ያንን ለመውረስ አሁን መልካም ስራ እንድንሰራ ቅዱስ ያሬድ እየነገረን እያስተማረን ነው ያለው።
ተመልካቾቻችን፣ እየተወያየን ያለነው ማዕደ ቅዱስ ያሬድ የተሰኘው መርሃ ግብራችን ነው። በዛሬው ዕለት ደግሞ እየተወያየንበት ያለነው ርዕሰ ጉዳይ የዐቢይ ጾም ስድስተኛ ሰንበት የሆነው ገብርኄር የተሰኘውን ነውና በዚህ ጊዜ እየተወያየን ያለንበት ርዕሰ ጉዳይ ይህ ነው። ደግሞ እውቀታቸውን ሊያካፍሉን እኛ ድረስ ተገኝተው እየተወያየን ያለነው በትርጓሜውና በምስጢሩ መጋቤ ሐዲስ ምስጢረ ሥላሴ ማናየ፣ እንዲሁም ደግሞ በያሬዳዊ ጣዕመ ዜማው ደግሞ ሊቀ ጠበብት አእምሮ ባዩህ፣ የሁለቱም የደብረ ብስራት ቅዱስ ገብርኤል በተለምዶ የብስራተ ገብርኤል ቤተ ክርስቲያን የድጓ መምህር ናቸው። እሳቸውም ሁለቱ ሊቃውንት አብረውን ከኛ ጋር ይቆያሉ። እናንተም ከኛ ጋር ትሆኑ ዘንድ ግብዣችን ነው። ከአፍታ በኋላ እንመለሳለን።
ያሬድ ለማሕሌት ወቅኔያት ወባሕት።
ተመልሰናል ተመልካቾቻችን። አሁን ደግሞ የኔታ አእምሮ ባዩህ የዕለቱን አርባዕትና አራራት በያሬዳዊ ጣዕመ ዜማ ያሰሙንና ወደ መጋቤ ሐዲስ እንሄዳለን።
አምላከ አዳም ሠርዐ ሰንበተ ለብዙኅ አዝማን ዕረፍት ለእለ ውስተ ደይን ትፍሥሕት ወሐሤት ለጻድቃን። ሃሌሉያ። ኩኑ እንከ ከመ አግብርት ኄራን ወከመ አግብርተ ክርስቶስ ምእመናን እለ ይጸንሑ እግዚኦሙ እስከ የአቱ እምከብካብ ዘበሰማያት ያከብርዋ ለሰንበት።
ቃለ ሕይወት ያሰማልን። መጋቤ ሐዲስ እንግዲህ ያው አርባዕቱ አምላከ አዳም ሠርዐ ሰንበተ የሚል ነውና ከዛ ጀምረው ወደ አራራቱ እንሄዳለን።
አምላከ አዳም ሠርዐ ሰንበተ ለብዙኅ አዝማን ዕረፍት ለጽዑራን ነው የሚለው ሲጀምር አምላከ አዳም ክርስቶስ ነው። የአዳምን ስጋውን ስጋ አካሉን አካል ባህሪውን ባህሪ አድርጎ በአጭር ቁመት በጠባብ ደረት ተወስኖ የተገለጠው አምላክ ነው። ሠርዐ ሰንበተ ለብዙኅ አዝማን፣ ለብዙኃን አዝማን፣ ለብዙ ዘመኖችም ሰንበትን አዘጋጀ ሰራ ነው የሚለን። እንግዲህ ቀደም ሲል ቀዳሚ ሰንበት አለች። እሷ ለተወሰነ ለተገደበ ጊዜ አገልግሎት የምትሰጥ ወይም እረፍተ ስጋን ብቻ የምትሰጥ ናት። ይችኛዋ ግን የአዳም አምላክ፣ አምላከ አዳም የተባለው ክርስቶስ የሰራት፣ በትንሣኤው ያከበራት፣ የተጸነሰባት፣ መጀመሪያ ዓለምን የፈጠረባት፣ ኋላም ደግሞ ይህን ዓለም በአዲስ ተፈጥሮ ለመፍጠር ማለት በልጅነት ለማክበር ያከበራት፣ ኋላም ደግሞ በትንሣኤው ሞትን ድል ያደረገባት ይችን ለብዙ አዝማን ይችን ሰንበት ለብዙ ዘመናት አዘጋጀ ነው የሚለን። እንግዲህ ከትንሣኤ በኋላ የምትቀረው ዮም ዕለት ኅሪት ወዕለተ አድኅኖት፣ የመዳን ቀን የተመረጠች ቀን ብለን የምንጠራት ዕለተ ሰንበት ናት። ሞት ይሸነፋል፣ ሌሎች ዕለታት ያልፋሉ። የመዳን ቀን ዛሬ ነው። ትናንት የሌለው ነገ የማይከተለው ዛሬ እየተባለ የሚቀጥል ለብዙ ዘመን ማለት በቁጥር የማይጠቀለል ጊዜ የምትኖረው ይህች ዕለተ ሰንበት ናት። ሠርዐ ሰንበተ ለብዙ አዝማን፣ ለብዙ ብሎ ነው የገለጣት። ምክንያቱም በቁጥር ሳጥን ውስጥ የምትጠቀለል አይደለችም። ትናንት የላትም፣ ነገ አይከተላትም፣ ዛሬ ብቻ ናት። ይችን ሰንበት ለብዙ ዘመን ሰራ ነው የሚለን። የእረፍተ ነፍስ፣ እረፍተ ነፍስን አግኝተን ቅዱስ ቅዱስ ብለን ያለ ድካም፣ ያለ ሕማም፣ ያለ መራብ፣ ያለ መጠማት፣ ያለ መጣላት፣ ያለ መባላት፣ ያለ ምንም እንግልት የምንኖርባት ሰንበትን ሰራ ነው የሚለን። ዕረፍት ለጽዑራን፣ ሸክም ለከበደባቸው እረፍት ትሆን ዘንድ ይችን ሰንበትን ሰራ ነው የሚለን። ቀደም ሲል ጌታችን በመዋዕለ ስብከቱ በማቴዎስ ወንጌል ምዕራፍ 11 ከቁጥር 29 ጀምሮ ስናነብ ንዑ ኀቤየ ኵልክሙ ሥሩዓን ወክቡዳነ ጾር ወአነ አዐርፈክሙ ሲል እንሰማዋለን። እናንተ የረበናት ሸክም የከበደባችሁ፣ የዓለም ሸክም የከበደባችሁ፣ ኃጢአት የበዛባችሁ ሁሉ ወደ እኔ ኑ፣ እኔ አሳርፋችኋለሁ ብሎ ሸክም የከበደበትን ዓለም ሊያሳርፈው ሲጠራው እንሰማለን። ስለዚህ ይህን ጥሪውን ሰምቶ ይህን ጥሪውን አክብሮ የተከተለ ሁሉ ያርፍባት ዘንድ የዓለም የኃጢአት የበደል የርኩሰት ሸክም ሁሉ የከበደው ይህን ሸክሙን አራግፎ በቅድስና አጊጦና ደምቆ አርፎ ለዘላለም ለብዙ ዘመን የሚኖርባት፣ ለማይቆጠር ዘመን የሚኖርባት፣ ትናንትና ለሌለው ነገ ለማይከተለው ረጅም ዘመን የሚኖርባት ይችን ሰንበት ሰራ አዘጋጀ ነው የሚለን ሸክም ለከበደባቸው። ያችኛዋ የኦሪቱ ቀዳሚት ሰንበት ከድካመ ሥጋ ባሪያዎችን አገልጋዮችን ሁሉ ታሳርፋለች። እረፍቷ ግን ፍጹም አይደለም። እነሆ ዛሬ ያርፋሉ፣ ነገ ድካሙ ይቀጥላል፣ ነገ ሸክሙና ትብትቡ ይቀጥላል። ይችኛዋ ግን ከእረፍት በኋላ ድካም የሌለባት ናት። ስለዚህ አምላከ አዳም ሠርዐ ሰንበተ ለብዙኅ አዝማን ዕረፍት ለጽዑራን፣ ሸክም ለከበደባቸው በዚህ ዓለም ላሉት ለእለ ውስተ ደይን ማለት ለዘመናት 5500 ዘመን በመከራ ውስጥ ለነበሩት ሁሉ እረፍት ትሆን ዘንድ ሰንበትን ሰራ። ትፍሥሕት ወሐሤት ለጻድቃን፣ ለጻድቃንም ፍጹም ተድላ ደስታ ትሆን ዘንድ ሰንበትን አዘጋጀ ነው የሚለን። እንግዲህ ያቺ ቀዳሚ ሰንበት ለጻድቃን ፍጹም ተድላ ደስታን ልትሰጥ አትችልም። እረፍተ ስጋን ብቻ ነው የምትሰጠው። እረፍተ ነፍስን የምትሰጥ አልነበረችም። ይችኛዋ ግን ፍጹም እረፍትን፣ ዘላለማዊ እረፍትን የምትሰጥ የምናገኝባት ስለሆነ ትፍሥሕት ወሐሴት ለጻድቃን እለ ውስተ ደይን፣ በመከራም ላሉት እንዲሁም ከመከራ ውጭ ማለት በሐዲስ ኪዳን ሲኦል መውረድ ላላገኛቸው፣ በሞተ ስጋ ሞተ ነፍስ ለሌለባቸው ሁሉ ፍጹም ተድላ ደስታን ያገኙባት ዘንድ ይወርሱባት ዘንድ ሰንበትን አዘጋጀ ነው እያለን ያለው። እንግዲህ ሰንበት ይህን የምናገኝባት የተስፋ ፍጻሜ፣ አሁን የምናምነው እምነታችን አለ፣ ምስጢረ ትንሣኤ ሙታን የምንለው የተስፋ ፍጻሜ የሚፈጸመው በዕለተ ሰንበት ነው። ሞት ከነጭራሹ ጠፍቶ የዘላለም ሕይወት የሚነግሰውም በእሷ ነው። ስለዚህ ሊቃውንተ ቤተክርስቲያን ንዒ ኀቤየ ለለ ሰሙኑ፣ በየሳምንቱ ወደኛ ነይ እያሉ ይናፍቋታል እነ አትናቴዎስ። በትናንት በመግባትሽ ደስ እንደተሰኘን ዛሬ በመውጣትሽም ደስ እንድንሰኝ ይሏታል። ዛሬ በዚህ ዓለም ያን ጊዜ ግን መግባት መውጣት ሳይኖርባት ዛሬ እየተባለች የምትቀጥል፣ በመከራ ውስጥ ለነበሩትም መከራ ላላገኛቸው ለጻድቃንም ፍጹም ተድላ ደስታ የሚገኝባት ሰንበትን አዘጋጀ፣ እረፍትን አዘጋጀ እያለን ነው።
መልካም ነው መጋቤ ሐዲስ፣ ትክክል ነው። የብሉይ ኪዳኑ ሰንበትና የሐዲስ ኪዳኑ ሰንበት ልዩነቱን ግልጽ አድርጎ ያስቀመጠበት ነው። እዚህ ላይ ትፍሥሕት ወሐሴት ለጻድቃን ሲል እንዳሉት የብሉይ ኪዳኑ ለጻድቃን ለኃጥአን ሳይሆን ለሰው ልጆች ሁሉ ወይም ደግሞ በኦሪቱ ሕግ ለሚተዳደር ሁሉ 6 ቀን ሰርቶ ሰባተኛ ቀን የሚያርፍበት ነው እንጂ ኃጥእና ጻድቅ ብሎ አይለይም ነበር። ከዚያ የተለየ ለመሆኑ ይሄኛው ቅዱስ ያሬድ ግን ሲገልጸው ትፍሥሕት ወሐሴት በደይን ለነበሩ፣ 5500 ዘመን በደይን ለነበሩ፣ በበጎ ስራቸው በቸርነቱ በእግዚአብሔር ቸርነትና በእነሱም የበጎ ስራ በእግዚአብሔር ቸርነት ተጨምሮበት ወደ እግዚአብሔር መንግሥት ለሚገቡት ትፍሥሕት ወሐሴት ለጻድቃን ብሎ ለይቶታልና ዕለተ ሰንበት ማንኛውም ሰው የሚያርፍባት ሳይሆን የአዲስ ኪዳኗ ለጻድቃን እረፍት መሆኗን በሚገባ አብራርቶልናል። ቀጥሎ የኔታ የቃኙልን አራራቱን ነው። ኩኑ እንከ ከመ አግብርተ ኄራን የሚለውን ይቀጥሉልን።
መልካም ነው። ኩኑ እንከ ከመ አግብርት ኄራን ወከመ አግብርተ ክርስቶስ ምእመናን፣ እንደ በጎና እንደ ታማኝ አገልጋዮች እንደ ታማኝ ባሪያዎች ሁኑ። ወከመ አግብርተ ክርስቶስ ምእመናን፣ በክርስቶስ እንደሚታመኑ እንደ ምእመናን በጎ አገልጋዮች ሁኑ እያለ ነው እየጠራን ያለው። እንግዲህ ምእመንን አርአያና አብነት እያረጋት ነው። ክርስቶስን ለመከተልና እሱን ለመምሰል ምእመን አርአያ ናት። ስለዚህ የክርስቶስ አገልጋይ ናት። ክርስቶስ ራሷ ነው፣ እሷ ደግሞ አካሉ ናት። እሱን መስላ ነው የምትኖረው። ኃጢአት ርኩሰትና ጉስቁልና የለባትም እና እንደዚያ ሆኑ እያለ አሕዛብን ሁሉ እየጠራ ነው። ሌላውን ሁሉ እየጋበዘ ነው። ኩኑ እንከ ከመ አግብርት ኄራን አለ። እነማንን ነው እንዲህ ያለው ስንል እነ እከሌን አይልም። ጠቅላላ የሰውን ዘር እየጠራ ነው ቅዱስ ያሬድ ማለት ነው። ስለዚህ ጥሪው ደግሞ ምን ለመሆን ነው ብለን ከጠየቅን ወከመ አግብርተ ክርስቶስ ምእመናን ተርጉሞታል። እንደ ደጋግ አገልጋዮች ሁኑ ካለ በኋላ ወከመ አግብርተ ክርስቶስ ምእመናን እነማን ናቸው? እነዚያ ደጋግ አገልጋዮች፣ በጎ አገልጋዮች፣ ታማኝ አገልጋዮች እነማን ናቸው ካላችሁኝ ወከመ አግብርተ ክርስቶስ ምእመናን፣ በክርስቶስ የታመኑ የክርስቶስ አገልጋዮች ምእመናን ናቸው። እንደነሱ ሁኑ ነው እያለን ያለው። እለ ይጸንሑ እግዚኦሙ እስከ የአቱ እምከብካብ ዘበሰማያት፣ ከሰማያዊው ሰርግ እስኪመለስ ድረስ ተስፋ አድርገው እንደሚጠብቁት ምእመናን ሁኑ ነው እያለ ያለው። ይህ ለእኛም ለሁሉም የተነገረ ምእመናንን መስለን ሆነን መልካም ስራ ሰርተን መኖር የሚገባን መሆኑን መልእክት ያስተላለፈበት ነው። እንግዲህ ጌታቸውን የሚጠብቁ ከሰማያዊው ሰርግ ማለት ዕለተ ምጽአት ነው። ይሄ በማቴዎስ ወንጌል ምዕራፍ 25 ከቁጥር 1 ጀምሮ የተመዘገበው ነው። ልባሞችና ሰነፎች ቆነጃጅት ሙሽራው እስከሚመጣ ጊዜ ማሰሯቸውን ይዘው እንዲሁም ዘይት ጨምረው ይጠብቁት ነበር ነው የሚለን። ልባሞቹ ባዶ ማሰሮ አልያዙም፣ ዘይት ጨምረውበታል። ሰነፎቹ ግን ባዶ ማሰሮውን ብቻ ይዘው ነበር። እነሆ ወከዊኖ መንፈቀ ሌሊት፣ ሙሽራው ዘግይቶ መንፈቀ ሌሊት ላይ መጣ ነው የሚለን። ጌታችንም የሚመጣ በመንፈቀ ሌሊት ነው። ስለዚህ እነዚያ መብራታቸውን ያዘጋጁት ከማሰሮ ጋር ዘይት የጨመሩት አካላት ጩኸት ሲሆን የሙሽራው መምጣት ሲታወጅ፣ የሙሽራው መምጣት መንፈቀ ሌሊት ሲደረግ ብድግ ብለው ከእንቅልፋቸው ነቅተው ወአሠነያ ማኅትዊሆን ወወፅአ ለቀበላ መርዓዊ፣ ሙሽራውን ለመቀበል መብራታቸውን አብርተውና አዘጋጅተው ወጡ ነው የሚለን። ሲጠብቁት ነበር ማለት ነው። ሲጠብቁት ተግተው ሲጠብቁት ነበር። እለ ይጸንሑ እግዚኦሙ እስከ ይመጽእ እምከብካብ ዘበሰማያት፣ ከሰማያዊ ከብካብ እስከሚመጣ እየጠበቁት ነበር። እንደነዚህ እንደሚጠብቁት ሁኑ። ማሰሮ ብቻ ሳይሆን ዘይትም ይዘው እንደሚጠብቁት ሁኑ። እንደ ሰነፎች ሳይሆን እንደ ልባሞች ሁኑ ነው እያለን ያለው። ስለዚህ መብራታቸውን አብርተው ሊቀበሉት ወጡ። ሰነፎች ግን ከእንቅልፋቸው ቢነቁም፣ ያ ማለት ከሞቱበት ሞትና ከመቃብር ቢነሱም መልካም ስራ ግን አልነበራቸውም። እንዲህ መብራት ይዘው እንደሚጠብቁት አልነበሩም። ዝግጅት ይጎላቸዋል። ሙሉ አልነበረም የመጠበቃቸው ሁኔታ። መጠበቃቸው ግድ ነው፣ ሁሉም ሰዎች ስለሚነሱ። ነገር ግን ሙሽራውን ለመቀበል በክብር በብርሃን ለመቀበል የሚያስችል ነገር ግን አልያዙም። ስለዚህ ልባሞቹ መብራታቸውን ይዘው ሲነሱ እነዚያ ሀባነ ቅብአ እምቅብክን እስመ ማኅትዊነ ጠፋነ፣ መብራታችን ጠፍቶብናልና እባካችሁ ከዘይታችሁ ስጡን ብለው ልመና ውስጥ ነው የገቡት። እነዚያኞቹ ልባሞቹም እስመ አልቦ ዘያክለነ ለነ ወለክን አላ ሖራ ወተሣየጣ ለክን፣ ለእኛና ለእናንተ የሚበቃ መብራት የለም፣ ሂዱና ለራሳችሁ ፈልጉ፣ ለራሳችሁ ግዙ አሏቸው ነው የሚለን። ይህ ማለት በአምላካችን የመምጣት ጊዜ እያንዳንዱ እንደየስራው መጠን ዋጋውን ያገኛል እንጂ በአንዱ ስራ ሌላው ሊጸድቅ አይችልም። የአንዱ ስራ ለሌላው ሊተርፍ አይችልም። እያንዳንዱ የሰራበትን የስራውን ዋጋ ለመቀበል ተግቶ ተዘጋጅቶ ሙሽራውን በጠበቀበት መጠን ዋጋውን ያገኛል። ስለዚህ እነዚያኞቹ ዘይት ፍለጋ ሄዱ ነው የሚለን። ማለት ያን ጊዜ መልካም ብንሰራ ኖሮ ብለው መቆጨታቸውን ነው የሚያመለክተን። ነገር ግን ያን ጊዜ መልካም ሰርተው ለክብር መብቃት አይቻልም። መብራት ሊገዙ ፍለጋ ሄዱ፣ ነገር ግን አላገኙም። እነሱ ዘይት ሊገዙ እንደወጡ ሙሽራው ገባ። እነዚያ የተዘጋጁት ሲጠብቁት የነበሩትም ከእሱ ጋር ገቡ ነው የሚለን። ስለዚህ አሁን እዚህ ላይ የምናስተውለው ነገር ምንድን ነው? ቅዱስ ያሬድ የሚለን ኩኑ እንከ ከመ አግብርት ኄራን፣ ተዘጋጅተው በቸርነት፣ በታማኝነት፣ በደግነት ተዘጋጅተው እለ ይጸንሑ እግዚኦሙ፣ ጌታቸውን ደጅ እንደሚጸኑት እንደሚጠብቁት እንደ ምእመናን ሁኑ እያለን ነው ያለው። ያ ማለት ዘይትና መብራት የተባለው መልካም ስራ ነው፣ ሌላ አይደለም። ከማሁኬ ይብራህ ብርሃንክሙ በቅድመ ሰብእ ከመ ይርአዩ ምግባሪክሙ ሠናየ ወይሰብሕዎ ለአቡክሙ ዘበሰማያት። መልካም ስራችሁ በሰዎች ፊት የበራ ይሁን፣ መልካም ስራችሁን አይተው ሰማያዊ አባታችሁን እንዲያመሰግኑ እያለ ክርስቶስ ያስተማረው ነው። ያን የያዙ ጌታቸውን ደጅ የሚጸኑ ምእመናን አሉ። በመዓልትም በሌሊትም መሸ ለቁርባን ጠባ ለኪዳን ከቤተ መቅደሱ የማይለዩ፣ እጃቸው ከምጽዋት የማይለይ፣ አንደበታቸው ከጸሎት የማይለይ፣ እጃቸው ከስርቆት፣ ከመግደል፣ ከመበደል የነጻ፣ ጌታቸውን በቅን ልቡና በትሑት ስብዕና ሆነው የሚጠብቁ ምእመናን አሉ። እንደነዚያ ሁኑ እያለ ነው እየጋበዘን ያለው ቅዱስ ያሬድ። ስለዚህ እነዚያን ካልመሰል መንግሥተ ሰማያትን መውረስና ሙሽራው ሲመጣ በዚያ በሰማያዊው ከብካብ በተባለው በመላእክት ታጅቦና ተከቦ በደመና ላይ ሆኖ በሚመጣበት ሰዓት ጻድቃንን በቀኙ ኃጥአንን በግራው ለማቆም ለፍርድ በግርማ መለኮት በክበበ ትስብእት በሚመጣበት ሰዓት እንደነዚህ ጌታቸውን ደጅ እንደሚጸኑ ምእመናን እንደ ታማኞቹ አገልጋዮች ያልሆነ ዋጋ የለውም። ስለዚህ ዋጋ እንዳታጡ፣ ክብር እንዳታጡ፣ በክብር ደምቃችሁ በቀኙ እንድትቆሙ እንደ ምእመናን ጌታቸውን እንደ ደጅ እንደሚጸኑ ምእመናን ሁኑ እያለ ነው እያስተማረን ያለው። ስለዚህ እንደዚህ እንሁን ነው ቅዱስ ያሬድ ያለው። እኛም ሌላ ልንል አንችልም። የቅዱስ ያሬድን ሀሳብ መተርጎም አይቻልም። ትርጉም ነው። ትርጉም ዱቄት እንደገና ዱቄት እንዲሆን አይፈጭም። ይሄ ተተርጉሟል። የቅዱስ ያሬድ ራሱ ትርጉም ነው። ቀጥታ የምንሰማው፣ የምንመገበው፣ የምንቀበለው ስለሆነ ተቀብለነው በክርስቶስ እንደሚያምኑ ምእመናን፣ በቅን ልቡና እንደሚያምኑ ምእመናን እንሁን ነው ልንል የምንችለው።
ግሩም ነው። ቃለ ሕይወት ያሰማልን። መጋቤ ሐዲስ ምስጢረ ሥላሴ ማናየ በሚገባ ነው ያብራሩት። ቅድም በመግቢያችን የኔታ በመጀመሪያ ያሰሙንን የቅዱስ ያሬድ ቃል ነው እዚህ ላይ የደገመው። ሃይማኖት ከምግባር፣ ምግባር ከሃይማኖት አጣምረው ይዘው የተገኙ ልባሞች አብረው ከሙሽራው ጋር እንደገቡ፣ ወይ ሃይማኖት ኑሯቸው ምግባር የሌላቸው፣ ምግባር ኑሯቸው ደግሞ ሃይማኖት የሌላቸው በሩ እንደተዘጋባቸው ስለሚያሳይ፣ አድማጭ ተመልካቾቻችንም ክርስትና ማለት ምግባርን ከሃይማኖት አቅንቶ የያዘ ሰው ነውና በዚሁ እንድንመራ የመርሃ ግብራችን መልእክት ነው። ከዚህ በመቀጠል የዕለቱን ዕዝል ያሰሙንና ወደሚቀጥለው እንሄዳለን።
ሃሌ ሉያ ኦ ገብርኄር ወገብር ምእመን ዘበውሁድ ምእመነ ዲበ ብዙኅ እሰይመከ። ባእ ውስተ ፍሥሓሁ ለእግዚእከ ሰንበተ ሰንበታቲሁ እስመ ሰንበትሰ በእንተ ሰብእ ተፈጥረት። አኮኑ እግዚአብሔር ፈጠሮ ለአቡነ አዳም ወነፍሐ ላዕሌሁ መንፈሰ ሕይወት። ሰንበተ ሰንበታቲሁ እስመ ሰንበትሰ በእንተ ሰብእ ተፈጥረት። መኑ የአምር ሕሊና ዚአከ ወመኑ የአምር ዘውስተ ልብከ። ሰንበተ ሰንበታቲሁ እስመ ሰንበትሰ በእንተ ሰብእ ተፈጥረት። ዘገብረ እግዚእነ ዘንተ ኩሎ አርአያ ከመ ይእመን ሰብእ ሰንበተ ሰንበታቲሁ እስመ ሰንበትሰ በእንተ ሰብእ ተፈጥረት። ባዕላይከኒ ኢያምኑ ወነዳያኒከኒ ኢሰምዑ።
ቃለ ሕይወት ያሰማልን የኔታ መጋቤ ሐዲስ ምስጢረ ሥላሴ። እንግዲህ በእርግጥ አብዛኛው መዝሙሩ ላይም ሌሎችም ላይ ተብራርተዋል። ያልተብራሩትን እንግዲህ ደሰስ ደሰስ ለማድረግ ያው መኑ ኦ ገብርኄር ወገብር ምእመን ዘበውሁድ ምእመነ ኮንከ ዲበ ብዙኅ እሠይመከ ካለ በኋላ ሰንበተ ሰንበታቲሁ እስመ ሰንበትሰ በእንተ ሰብእ ተፈጥረት ከዚያ አኮኑ እግዚአብሔር ፈጠሮ እያለ ይሄዳልና ያልዳሰስናቸውን እንግዲህ ያብራሩ።
ልክ ነው። ሰንበተ ሰንበታቲሁ ያው ቅድም እንዳየነው ነው። ሰንበታቲሁ ብሎ በብዛት የገለጣቸው የዕለተ ሰንበት ሕግ ከተሰራበት ጊዜ ጀምሮ ያሉትን ቀዳሚት ሰንበትን ይመለከታል። ሰንበተ ሰንበታቲሁ የእነዚያ ሰንበት የሚላት ደግሞ እሁድን ነው። ከነዚያ እጅግ የከበረች ከፍ ያለች ስለሆነች ሰንበተ ሰንበታቲሁ ይላታል። ይቺ ዕረፍተ ነፍስ የምናገኝባት መሆኑን ያመለክታል። ይህን ይልና እስመ ሰንበትሰ በእንተ ሰብእ ተፈጥረት ወአኮ ሰብእ በእንተ ሰንበት፣ ይህ ቅዱስ ወንጌሉ ላይ የተመዘገበ ነው። ሰንበት ስለ ሰው ልጅ ጥቅም ነው የተፈጠረችው፣ የሰው ልጅ እንዲያርፍባት። መጀመሪያ ይችኛዋ ሰንበት እረፍተ ነፍስ ዕረፍተ ስጋ እንዲያደርግባት የተፈጠረች ናት። ይችኛዋ ሰንበት ደግሞ ዕረፍተ ነፍስ እንዲያገኝባት የተፈጠረች ናት። ያችኛዋ እንደ ዋዜማ፣ ይችኛዋ እንደ አይነት ወይም ያችኛዋ እንደ ቀፎ፣ ይችኛዋ እንደ ሲም ካርድ ሆነው ያገለግላሉ። ዋና ናት ይችኛዋ ሰንበት ማለት ነው። ስለዚህ ሰንበተ ሰንበታቲሁ እያለ ነው የሚገልጣት። በሌላ መልኩ ቀዳሚት ሰንበትንና ሰንበተ ክርስቲያንን አንድ ላይ ሰንበታት ይላቸዋል። አንድ ላይ ያችኛዋ ዕረፍተ ስጋ ዕረፍተ ነፍስ ጥላ ነው፣ ምሳሌ ነው። ዕረፍተ ስጋ ማለት ነው። ዕረፍተ ነፍስ ደግሞ ትርጉሙ ነው፣ ዋናው ነገር ነው። ቀዳሚት ሰንበት ተስፋ ናት። ቀዳሚት ሰንበት ተስፋ ናት። ይችኛዋ ሰንበት ደግሞ ለእረፍት የተሰጠች ናት፣ ፍጹም እረፍት የምናገኝባት። ስለዚህ ሰንበተ ሰንበታቲሁ እያለ እያጎላት ነው የመጣው። ይህን ይልና አኮኑ እግዚአብሔር ፈጠሮ ለአቡነ አዳም ወነፍሐ ላዕሌሁ መንፈሰ ሕይወት። እግዚአብሔርም አባታችን አዳምን ፈጠረው የሕይወት እስትንፋስንም እፍ አለበት፣ ሰውም ሕያው ነፍስ ያለው ሆነ የሚለውን ኦሪት ዘፍጥረት ምዕራፍ 1 ቁጥር 26 ላይ ያለውን ነው እየተረጎመልን ያለው ቅዱስ ያሬድ። ይህን ይልና ይህን መኑ ያአምር ህሊና ዚአከ፣ ያንተን ሀሳብ ማን ያውቀዋል? ወመኑ ያአምር ዘውስተ ልብከ፣ በአንተስ ልቡና ውስጥ ያለውን ማን ያውቃል? በልቡናህ በአብ የታሰበውን የሚደረገውን ማን ያውቃል? ማን መርምሮ ሊደርስበት ይችላል ነው እያለን ያለው። ሰንበተ ሰንበታቲሁ እያለ ይህንኑ እንዳዝማች እየተጠቀመ ነው እየሄደ ያለው ቅዱስ ያሬድ። ዘገብረ እግዚእነ ዘንተ ኩሎ፣ ጌታችን ይህን ሁሉ ያደረገው፣ ይህን ሁሉ የፈጠረው፣ ይህን ሁሉ የሰራው አዎ፣ ይህን ሁሉ የሚታየውን፣ የምንመለከተውን፣ በእጃችን የምንዳስሰውን፣ በዓይናችን የማንደርሰውን፣ ረቂቁንም ግዙፉንም ይህን ሁሉ የሚታየውንም የማይታየውንም የፈጠረው ከመ ይእመኑ ሰብእ፣ ሰዎች አይተው እንዲያምኑ ነው። እንዲያምኑ ይህን ሁሉ ያደረገ ከሃሌ ኩሉ ሁሉን ማድረግ የሚቻለው ቢሆን አይደለምን ብለው ያለ ነጋሪ ያለ አስተማሪ፣ ይህ ተዘርግቶ የሚታየው ሁሉ መምህር ነው። በቃል ከሚነገረው ከቃላት በበለጠ ሁኔታ የእግዚአብሔርን ከሃሊነት ቃል ተዘርግቶ የሚታየውን የሰማይን ያህል ሊያስረዳ አይችልም። ሰማይኒ ይሜህር በአስተርእዮቱ፣ ሰማይ ተዘርግቶ በመታየቱ ያስተምራል የእግዚአብሔርን መኖር። ኮለን የለውም፣ የቆመለት ምሰሶ የለም። ያለ ኮለን ያለ ምሰሶ ተሳስቶት አንድ ቀን ወደ ታች ዝቅ ሳይል፣ ተሳስቶት ሌላ ጊዜ ወደ ላይ ብቅ ሳይል ባለበት ጸንቶ የሚኖር ፈጣሪ አስገኝ ስላለው ነው። ስለዚህ ይህን ሁሉ የፈጠረው በምድር ላይ የበቀለውን፣ በክንፍ የሚበረውን፣ በእግር የሚሽከረከረውን፣ በባህር ውስጥ የሚኖረውን አሳ አንበሪ፣ አዞ ጉማሬ ይህን የመሳሰለውን፣ እንዲሁም ሰውን የዚህ ሁሉ ፍጥረት ገዢ የሆነውን፣ ከዚህ በላይ ያሉ ረቂቃን መላእክትን ሁሉ የፈጠረ፣ የሚታየውንም የማይታየውንም ያደረገው ከመ ይእመኑ ሰብእ፣ ሰዎች ይህን አይተው የሚታየውን አይተው ከሃሊነቱን እንዲያደንቁ፣ የማይታየውን መርምረው ከሃሊነቱን የበለጠ አድንቀው አምነው እንዲኖሩ ይህን ሁሉ አደረገ ነው የሚለን፣ ሰዎች እንዲያምኑ ነው። ባዕላይከኒ ኢየአምኑ ወነዳያኒከኒ ኢሰምዑ። ነገር ግን በኃጢአት የበለጸጉ ብዑላን ኃጢአት አይተው ሊያምኑ አልቻሉም። ወነዳያኒከኒ ኢሰምዑ፣ ነዳያነ ነፍስ፣ የነፍስ ብልጽግና የሌላቸው በኃጢአት የሚኖሩትም ሊሰሙ አልቻሉም ነው እያለ ያለው። ምክንያቱም ሰማይ ተዘርግቶ እጽዋት ፍጥረታትን በምድር ላይ እየታዩ ይህን ሁሉ እግዚአብሔር የፈጠረውን እየበላ የሰው ልጅ ፈጣሪውን ይክዳል። በኃጢአት በልጽጎ በኃጢአት እየነጎደ እየሄደ ከፈጣሪው ርቆ መኖሩን የሚያመለክተን ነው። ስለዚህ ባዕላይከኒ ኢየአምኑ ወነዳያኒከኒ ኢሰምዑ፣ ባለጸጎች አላመኑም፣ የእውቀት ድሆች የእምነት ድሆች የሆኑትም አላመኑም እያለ ነው ቅዱስ ያሬድ እየነገረን ያለው። ያለውን ሁኔታ በማየትና በማስማማት ነው ቅዱስ ያሬድ የዘመረው። ስለዚህ ጠቅለል ስናደርገው ሰንበት ላይ ትኩረት አድርጓል እንጂ ያንኑ ቀደም እያነሳ ነው የነበረውን እያጎላ ምስክርነቱን እያጠነከረ ነው የሄደው ቅዱስ ያሬድ።
ግሩም ነው መጋቤ ሐዲስ። እውነት ነው፣ ሰንበት ላይ ነው ትኩረት የሰጠው። ሰንበት ላይ ደግሞ ትኩረት የሰጠበት ያው የሰንበት ተቃራኒዎች በወቅቱ በክርስቶስ አስተምህሮ ጊዜ ነበሩና እንደውም ጌታችን ከመግደልና ከመስቀል የደረሱበት አንዱ ምክንያት ሰንበትን ሽሯል የሚል ነውና የክርስቶስን አስተምህሮ ቅዱስ ያሬድ ደግሞ አጉልቶና አስፍቶ ለመናገር ፈልጎ እውነት ነው። ሰንበተ ሰንበታቲሁ እስመ ሰንበትሰ በእንተ ሰብእ ተፈጥረት። እነሱ ሰንበትን መሻር ደቀ መዛሙርትህ በሰንበት እሸት ይቆርጣሉ፣ በሰንበት ሕሙማን ትፈውሳለህ የሚል ብዙ መሰል ክሶች ስለነበሩ ኢየሱስ ክርስቶስም የሰንበት ጌታዋ የሰው ልጅ እንደሆነ አስረግጦ ያስተማረውን ትምህርት ሊቁ ቅዱስ ያሬድም ሰንበተ ሰንበታቲሁ ብሎ እስመ ሰንበትሰ በእንተ ሰብእ ተፈጥረት፣ ሰንበት ስለ ሰው ልጅ እንጂ ሰው ስለ ሰንበት አልተፈጠረም የሚለውን የኢየሱስ ክርስቶስን አስተምሮ ነው በያሬዳዊ ጣዕመ ዜማ የገለጸልን። እግዚአብሔር አምላክ አምላከ ቅዱስ ያሬድ ሁላችንም የበረከቱ ተካፋይ ያድርገን። እስካሁን የነበረን ቆይታ ይህንን ይመስል ነበር ተመልካቾቻችን። በቀጣይ የዚህኑ ክፍል 1 አሁን ያቀረብንላችሁን የመጨረሻና ክፍል 2 ይዘንላችሁ እንቀርባለን። እስከዚያ ድረስ ሰላም እግዚአብሔር ከሁላችን ጋር ይሁን። ይቆየን።
ያሬድ ለማሕሌት ወቅኔያት ወባሕት። ያሬድ።